ከእግዚአብሔር የኪዳን ደመና ጋር ስለምትንቀሳቀሱ ስለ እናንተ እግዚአብሔር ይነሳ። እግዚአብሔር ሲነሳ መጽሐፍ ቅዱሳችን ምን ይላል? ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። የመጨረሻውን ክብሩን እናብረቀርቃለን። ከጎን ላለው ሰው በዚህ 3 ቀን ውስጥ በለ የትንሣኤ ብርሃን ይሆንልሃል። አሜን። መጽሐፍ ምን ይላል መሰላችሁ? እንደዚህ ይላል። ሙሴ እግዚአብሔር አምላክ ሕዝቡን እንዲባርክና የእግዚአብሔር መንቀሳቀስ በሕዝቡ ፊት እንዲሆን እግዚአብሔር ለሕዝቡ የሰጠው ትእዛዝ አለ። ይህም ትእዛዝ መጽሐፍ ሲናገር በዘኍልቍ መጽሐፍ ምዕራፍ 9 ላይ ማደሪያውን በተተከለበት ቀን በደመናው ሲነሳ ምን ይላሉ? መጽሐፍ እንደዚህ ይላል። ሙሴ ይነሳና እንዲህ ይላል፣ እግዚአብሔር ይነሳ፣ ጠላቶቹ ምን ይበሉ? ይበተኑ። ሃሌሉያ። ቀጥሎ ደግሞ እግዚአብሔር በሕዝቡ መሃል እዚህ ጋር እረፉ ሲል ሙሴ ይመጣና እንዲህ ይላል፣ እግዚአብሔር ወደ አእላፋት የእስራኤል ድንኳን ምን ይበል? ይመለስ። ኢየሱስ ጌታ ነው። ወገኖቼ ምንድን ነው ብላችሁ ይሄ declaration አዋጅ ማለት ነው። ይሄ አዋጅ ምን ያደርጋል? ምን ይጠቅማል? በመለኮት ስርዓት ውስጥ እግዚአብሔር ስላንተ እንዲንቀሳቀስ የኪዳን ኃይል ያስፈልግሃል። እግዚአብሔር ስላንተ እንዲዋጋ እቺን ቃል ስሙኝ። ይሄንን አዋጅ የሰማ ሰው እግዚአብሔር ይነሳ ሲል ሙሴ እግዚአብሔር ይነሳ የሚለው በምስራቅ በኩል ያሉት የይሁዳ ነገድ በአራት ስፍራ ነው የሚቀመጡት። ድንኳኑ መሃል ይሆንና በዚህ በኩል ሶስት ነገድ፣ በዚህ ሶስት፣ በዚህ ሶስት፣ በዚህ ሶስት፣ 12ቱ ነገድ ይሰፍራል። ሁል ጊዜ ሙሴ ቆሞ እግዚአብሔር ይነሳ ሲል ዘኍልቍ 10 ላይ ታገኛላችሁ። የይሁዳ ነገድ መጀመሪያ ይነሳል። ከድንኳኑ በፊት መለከት ይነፋሉ። ልክ መለከት ሲነፉ የእስራኤል ሕዝብ ሁሉ ድንኳኑን ማስተካከል ይጀምራል። ምንድነው ማለት ነው? እግዚአብሔር ሊንቀሳቀስ ነው ማለት ነው። እግዚአብሔር ሊወጣ ነው ማለት ነው። ይሄ ማለት በሌላ አማርኛ መለከት ሳይነፋ ብትወጣ ወይንም መለከቱ ከተነፋ በኋላ ወደ ኋላ ብትቀር መጽሐፍ ቅዱስ ምን ይላል? የቀደሙትን ከደመናው ምን ያሉ የቀደሙትን የምድረ በዳ አውሬ ይበላቸው ነበር። ከጎን ላለው ሰው በደመናው ጥላ ስር መሆን ነው safety በለው። ኢየሱስ ጌታ ነው። ወገኖቼ ከእግዚአብሔር ጋር መንቀሳቀስ፣ ከእግዚአብሔር ጋር በኪዳን መኖር፣ ለብቻ እየኖርክ በእድል አይደለም በህይወት የምትኖረው። በእድል አይኖርም፣ በእምነት ነው በህይወት የምንኖረው። ኦ ቃሉ ደስ ይላል። ከጎን ላለው ሰው በእምነት ነው በህይወት የሚኖረው በለ፣ ደግመ በለ፣ በእምነት ከሆነ በለ የእግዚአብሔር ቃል የሚልህን መርህ መከተል ነው እምነት በለ። እምነት ማለት እግዚአብሔር ተነስ ሲል አምነ ምን ማለት መነሳት። እግዚአብሔር በባህር መካከል ትሻገራለህ ሲል አምነ ወደ ጥልቅ መግባት። እግዚአብሔር እጅህን አንሳ ሲል ምን እንደሚሆን አታውቅም። እጅህን ማንሳት ነው እምነት። እምነት አምናለሁ ብለ ከዛ በኋላ ተነስ ሲባል ቆይ ቀስ ብለን ወይንም ደግሞ እንዲህ ባይሆንስ ጥያቄ መፍጠር አይደለም እምነት። እምነት የመጣልህን ቃል act ማድረግ ነው። ኢየሱስ ጌታ ነው። ወገኖቼ እንዲህ ይሆናል።
እግዚአብሔር ስለ እናንተ በፊታችሁ ይወጣል። ከእግዚአብሔር የኪዳን ደመና ጋር ስለምትንቀሳቀሱ ስለ እናንተ እግዚአብሔር ይነሳል። እግዚአብሔር ሲነሳ መጽሐፍ ቅዱሳችን ምን ይላል? ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። ጠላቶቻችሁ በፊታችሁ መቆም የማይችሉት ከእናንተ ጋር ማን ስላለ ነው? እግዚአብሔር ስላለ። እኔ ነግራችኋለሁ፣ ይህ ዓመት በእግዚአብሔር ኪዳን ለ25 ዓመት ስናውጀው የነበረው ቃል አካል መያዝ የሚጀምርበት ነው። ኪዳን ወሳኝ ነው። የእግዚአብሔርን ቃልና ኪዳን 25 ዓመት ሙሉ ምን እያልን የኖር ነው? እግዚአብሔር ፊቱን በእኛ ላይ አበራ። 25 ዓመት የፊቱ ብርሃን በእኛ ላይ ታወቀች። ኪዳን ቃል ወሳኝ ነው። Now is the time። አሁን ነው ጊዜው ወገኖች፣ አሁን ነው ጊዜው። አሁን ነው እግዚአብሔር ፊቱን በእኛ ላይ አበራ። ከ confession ወደ reality ይቀየራል። ከአዋጅ ከንግግር ወደ መጨበጥ ይለወጣል። ሙሴ ምን እንደሚያደርግ ልንገራችሁ። እንዲህ አለ ሙሴ፣ ለእስራኤል ልጆች እንዲህ ታደርጋለህ አለው። ካህናቱ ስሜን ይሸከሙ ዘንድ፣ ምንን ይሸከሙ ዘንድ? ስሜን ይሸከሙ ዘንድ ትባርካቸዋለህ። በጣም ብዙ ሰው በረከት፣ ኪዳን የእግዚአብሔርን ስም መሸከም እንደሆነ አያውቅም። ስሜን ይሸከሙ ዘንድ። ከዛ እግዚአብሔር እንዲህ ብሎ ነገረው፣ እንዲህ ብለህ ባርካቸው።
יברכך אדוני וישמרך, יאר אדוני פניו אליך ויחונך, יישא
እግዚአብሔር ይባርክህ፣ ይጠብቅህ፣ ፊቱንም ያብራብህ፣ ሰላሙን ይስጥህ። እግዚአብሔር ያጥና ይደግፍህ። ካህኑ ልክ እንዲህ ብሎ እግዚአብሔር ይጠብቅህ ብሎ ይባርክህ፣ ሰላምን ይስጥህ፣ ፊቱንም ይመልስልህ። It is not a simple word. ፊቱን ምን ይበልልህ? ይመልስልህ። ዛሬ እሱን ነው የምናየው። ኪዳን እንድታውቁ ነው እግዚአብሔር ይነሳ ያልኳችሁ። ዛሬ የምናየው እሱን ነው። ፊቱን የመጀመሪያው confession ኣችን ምንድን ነው የሚለው? እግዚአብሔር ፊቱን በእኛ ላይ አበራ። እቺን ቃል ፊቱን በእኛ ላይ አበራ ምን ማለት ነው? እግዚአብሔር ፊቱን ይመልስልህ፣ እግዚአብሔር ይባርክህ፣ ሰላምን ምን ይበልህ? ይስጥ። እስኪ ቀኝ እጃችሁን አንሱ፣ ተቀበሉ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። በቤትክ ላይ ሰላም ይሁን። በሰውነት በአካል ላይ ሰላም ይሁን። በነፍስክ ውስጥ ሰላም ይሁን። በልብህ ሰላም ይሁን። በዙሪያ ሰላም ይሁን። በስራ በእጅ ስራ ሰላም ይሁን። እግዚአብሔር ሰላምን ይስጥህ፣ ይስጥህ። ሻሎም ሻሎም። ሁሉ መልካም ነው። All well። ሁሉ መልካም ነው። ሁሉ መልካም ነው። በኢየሱስ ስም ሆኖባችኋል። አሜን። እግዚአብሔር ይባርክ። ስሙን ምን ትላለህ? አሁን ትሸከማለህ። አሁን ተሸክመሃል ስሙን። ብቻሽን አይደለሽ። አሁን የትም ስትሄድ ብቻህን አይደለህ። ተባርከሃላ። በእግዚአብሔር ስም መረቅናችሁ አይደል የሚለው? በስሙ ስለተመረክ እግዚአብሔር የባረከው ተብለህ ትሄዳለህ። እንዲህ እኮ ነው የሚሆንብህ።
አንተ ሳታውቅ አንድ ጠንቋይ፣ አንድ ሰው ሄዶ ጠንቋይ ቤት እንደዚህ ይላል፣ ይህንን እከሌን እርገምልኝ ይለዋል። ከዛስ ሰውየው ጠንቋዩ ማለት ነው ሊረግምህ ሰው መስለኸው ማለት ነው ሊነሳ ሲል ሌላ ነገር ላይክ ላይ ያያል። አይኑ መጽሐፍ ሲናገር በለዓምም ይላል እስራኤልን ሊረግም ቆሞ አይኑ ሲከፈት አያቸው፣ ሌላ ናቸው፣ እንደ normal ሰው አይደሉም። ስለዚህ እንደዚህ አለ፣ እግዚአብሔር ያልረገመውን እንዴት ረግማል? እግዚአብሔር የባረከውን እኔ ልከለክል ምን አልልም አልችልም። ዛሬ የእግዚአብሔር ስም በላይክ ትሸከማለህ። ስሙ በላይክ ላይ ይጠራል። ክፉ ባየ ጊዜ አንተ ያንተ ብቻ እንዳልሆንክ ያውቃል። ስሙ በላይክ ላይ ይታወቃል። በኢየሱስም ባርኬሃለሁ።
ምን ማለት ነው? እግዚአብሔር ፊቱን በእኛ ላይ አበራ ማለት። እስኪ መዝሙር 67 ላይ እንሂድ። እዩት።
እግዚአብሔር ይማረን።
እስኪ አሜን በሉ።
ይባርከንም፣
ፊቱንም በላያችን ያብራ። ምንድን ነው እኛ የምንለው? እግዚአብሔር ፊቱን በላያችን ምን አለ? አበራ። አበራ ነው እኛ የምንለው። ቃሉ ምን ይላል? ስሙኝ። እግዚአብሔር ይማረን። ከጎን ላለው ሰው ፊቱ በላይክ ላይ ሊበራ ከሆነ በለ፣ የመጀመሪያው relation በለ ምህረት ታውጆልሃል በለ። ምን ታውጆልሃል?
ፊቱን እግዚአብሔር ወደ እናንተ ከመለሰ አንድ ነገር ነው የሚገባችሁ። እግዚአብሔር በመልካም ወደ አንተ እያየ ነው ማለት ነው። እግዚአብሔር አንተን ያለ ቅጣት ያለ ፍርድ ፊቱን ወደ አንተ ከመለሰ presence ኡን መልካምነቱን እያሳየክ ነው ማለት ነው። ስለዚህ በሌላ አማርኛ ፊቱን የመለሰ፣ መጽሐፍ ቅዱስ እንደዚህ ይላል፣ ፊቱን ከእስራኤል የመለሰውን እግዚአብሔርን ይፈልጉት ዘንድ ካህናቱ ልባቸውን ምን አሉ? አቀኑ። ፊቱን ከእስራኤል የመለሰ ማለት በሌላ አማርኛ ከህልውናው አስወጥቶሃል ማለት ነው።
እስኪ የገባው ሰው
ከህልውናው ውጪ የሆነ ሰው ለአደጋ የተጋለጠ ነው። ከህልውናው ውጪ የሆነ ሰው፣ ከደመናው ውጪ የሆነ ሰው ለአውሬ የተጋለጠ ነው። ለክፎች የተጋለጠ ነው። ለኃጢአት የተጋለጠ ነው። ድንገት እንደዚህ ይሆናል። ኃጢአት ሰርተ አሳዝነኸው ከሱ ሩቅ ሆነክ ይሆናል። ልክ ሩቅ ስትሆን አንድ ነገር ይጀምራል ማለት ነው። እግዚአብሔር ፊቱን ወደ አንተ መመለስ ሲጀምር የመጀመሪያው ሐሳቡን እግዚአብሔር በምህረት ይሞላዋል።
በዚህ 3 ቀን ከማንኛውም ነገር ትድናላችሁ።
እመኑኝ፣ ከማንኛውም ነገር ትድናላችሁ። ምክንያቱም እግዚአብሔር ፊቱን ወደ እናንተ ይመልሳል። የእግዚአብሔር ህልውና በእናንተ ዙሪያ መገኘት ይጀምራል። ምሕረት ትታወጅላችኋለች። ምሕረት ምን አይነት ባህሪ ነው ያላት? መጽሐፍ ሲናገር እግዚአብሔር ይማረን ይባርከንም ነው የሚለው። ይማረን። እግዚአብሔር ምሕረት ምን አይነት ባህሪ ነው ያለው? ምሕረት ባህሪው አንተ በማይገባህ የህይወት ስርዓት ውስጥ ሆነ ምሕረት ተደረገልህ ሲባል የሚምር እግዚአብሔር አንተ ስለ ሮጥክ ስላልሮጥክ አይደለም፣ በልቡ ስላንተ ያለውን ሐሳብ ቀየረ ማለት ነው። ሃሌሉያ። ከጎን ላለው ሰው ምህረት በለ፣ ስለ ወደድክ ስለ ሮጥክ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። አንተ በመሮጥ፣ አንተ በመውደድ፣ አንተ በመንፈራፈር አይደለም።
እሱ ነው የሚምርህ። ይሄ እኮ ለሰውም ይሰራል። ለምሳሌ እንዲህ ብዬ ልንገራችሁ። አንድ ሰው መጥቶ እግሬ ስር እየተንፈራፈረ ማረኝ ይቅር በለኝ ቢለኝ እዚህ ውስጥ ቁልፍ ካለብኝ እምረዋለሁ። ምህረት እኔ ነኝ ምምረው። ይገባሃል? ሰውየው ስለተንፈራፈረ አይደለም ምምረው፣ ይሉንታ ነው እሱ የሚባለው፣ ምህረት አይደለም። ምህረት ሲሆን ከይሉንታ ይለያል። ሰው እግር ስር ሲንፈራፈር በቃ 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 እንዴ ተነስ ተነስ በቃ ትቼዋለሁ ትቼዋለሁ ብትል ውሸትህን። ምህረት ገና ቤትህ እያለ ከልብህ ውስጥ አውጥተኸዋል። ገና ነገሩ ገና ወደ መሆን ሳይመጣ አንተ ውስጥ ማለት ነው ምንም guilt የለም፣ ኩነኔ የለም፣ ፍርሃት የለም፣ ጭንቀት የለም። ካንተ ውስጥ ወጥቷል። አንድ ሰው ዛሬ በእግዚአብሔር ዘንድ ያለው image ተለወጠ። አንተ ጋር አይደለም ምህረት የሆነው፣ በእግዚአብሔር ዘንድ ያለክ image ተለወጠ። ስለዚህ እግዚአብሔር በመልካም ወደ አንተ ከዚች ደቂቃ ጀምሮ እየመጣ ነው ያለ። መጽሐፍ ሲናገር እግዚአብሔር ይማረን፣ ከዛ ምን ይበለን? ይባርከን። ከጎን ላለው ሰው ምህረት የተቀበለ ሰው በረከትን ያገኛል በለው። ምህረት የተቀበለ ሰው ምን ያገኛል? በረከትን ያገኛል። መጽሐፍ ሲናገር መዝሙር 86 አካባቢ ወይ 85 ላይ ምን ይላል? አቤቱ ማረን ወይንም ፊትህን በእኛ ላይ አብራ እኛም እንድናለን ይላል። ሰው የሚድነው እግዚአብሔር ፊቱ ምን ካለበት ነው? ካበራበት ነው። አሁን አሳያችኋለሁ። አዲስ ኪዳን ላይ እመጣለሁኝ። መጀመሪያ መሰረቱን እንድትይዙ ስለምፈልግ ነው። እግዚአብሔር ፊቱን ወደ እናንተ መመለስ ነው የሚያስፈልገው። እግዚአብሔር ፊቱን ወደ እናንተ ለመመለስ የመጀመሪያ የእግዚአብሔር ሐሳብ ውስጡ ምሕረት መሞላት አለበት። ምሕረት መሞላት አለበት። በጣም ጥሩ ቃል ልንገራችሁ። መዝሙር 8 ላይ እንደዚህ የሚል ቃል አለ። ወደ አዲስ ኪዳንም ይወስደናል። መዝሙር 8 ላይ ምን ይላል? ታስበው ዘንድ ሰው ምንድን ነው? ምን ትለው ዘንድ? ታስበው ዘንድ። በሌላ አማርኛ እግዚአብሔር ገና ምሕረት ሳያውጅልሽ ስላንቺ ምን ማለት ጀምሯል? ማሰብ ጀምሯል ማለት ነው። አንዳንድ ሰው እኔ ጨምዳዳ እኔ ትሉ ይላል። አንተ በስምህ የምጠራህ እግዚአብሔር አምላክ እኔ ነኝ ይላል። ያንቺን ስም እግዚአብሔር ያውቃል። ስምሽን ያውቀዋል። ቆይ አያስብም ብለሽ ነው አይደል የምታስቢው? እንዲህ ይላል ጳውሎስ ሲናገር፣ እሱ ስለ እናንተ ያስባልና በአንዳች ምን አትበሉ። አሁን እግዚአብሔር ጋር ያለክ image ሰው እንደሚለው አይደለም። ሰው እንዳየው አይነት አይደለም። ሰዎች ብዙ image አላቸው ስላንተ የሚያወሩት፣ ስላንተ የሚናገሩት። እግዚአብሔር ጋር ያለክ image አሁን ፊቱን ወደ አንተ ሊመልስ ነው። ባንተ ላይ እግዚአብሔር መልካምነቱን በረከቱን ሊያሳድር ነው። ስለዚህ እግዚአብሔር ምን እያደረገ ነው ማለት ነው? ስለ እናንተ የማስባትን እኔ አውቃለሁ። አሜን። እግዚአብሔር ሐሳብ ውስጥ ምሕረት ነው ያለው። ከጎን ያለው ሰው ምሕረት ነው እግዚአብሔር ሐሳብ ውስጥ ያለው በለ። ቆይ አንድ ነገር ላሳያችሁ። ኤሳውና ያዕቆብ ነበሩ እናታቸው ማህፀን ውስጥ። እግዚአብሔር ነው ያለው፣ ስለ ምሕረት ሲናገር ነው ያለው። እናታቸው ማህፀን ውስጥ ሁለቱም ነበሩ፣ ሕፃናት ናቸው። ምን እንደተፈጠረ ታውቃላችሁ? እግዚአብሔር ስለ ያዕቆብ ሲያስብ ወደደው። ምን አድርጓል ኤሳው? ኤሳው ምን አድርጓል? ምን አጠፋ ኤሳው? እንዴ እናቱ ማህፀን ውስጥ እያለ ምን ያጠፋል? እናቱም በእርግጫ መጥቶ ነው እንዳትሉ ሁለቱም ናቸው። ለምን ይታገሉ ነበር ነው አይደለም የሚለው። ርብቃ እኮ ውስጧ ጽንሱ ይታገል ነበርና ነቢይ ምን አላት? ሁለት ሕዝብ በውስጥሽ አለ። ሁለት ሕዝብ ይታገሉባት ነበራ። ማህፀኗ አያርፍም። ኃይለኛ ስለረገጣት አይደለም እግዚአብሔር ኤሳውን ያለው።
እስኪ እግዚአብሔር mind ውስጥ ነው በሉ። እግዚአብሔር ሐሳብ ውስጥ በሉ። በእኔ ላይ ፊቱን ሊያበራ ወስኗል በሉ። የእግዚአብሔር ፊት ወደ እኔ ነው በሉ። የረሳ ዘመድህ ለመልካምነት ያስታውስሃል። ይሄ ጥቅምት ወር 30 ሳይደርስ ምልክት ታያለህ። ቆይ አንድ ነገር ልንገርህ። መታሰብ ማለት ምን እንደሆነ እንዲገባህ እባርክሃለሁ። የረሱክ መልካም ሊያረጉልክ የሚገባቸው ሰዎች በዚህ በጥቅምት ወር ያስታውሱሃል። አሃ። ስለ መለኮት ስርዓት አልገባችሁም? መንፈስ ቅዱስ እንዴት እንደሚሰራ አልገባችሁም? መንፈስ ቅዱስ ድምፅ ነው የሚያወጣው። መንፈስ ነዋ፣ እኔ ውስጥ ነው ያለው። መንፈስ ቅዱስ አሁን ይናገርሃል። እግዚአብሔር በምሕረት እንዳተመህ ታውቅ ዘንድ የረሳ መልካም ሊያደርግልህ የሚገባ እርሱ በዚህ በጥቅምት ወር ከ1 እስከ 30 ያስብሃል፣ ያስብሃል። ምስክር ልጥራልክ፣ ምስክር፣ ይሄ ቃሌ የእግዚአብሔር ቃል ሕያው እንደሆነ እንድታውቅ ምስክር ልጥራልክ። መጽሐፍ ሲናገር ሞርዶኪዮስ ለንጉሡ መልካም ምን አለ? አደረገ። ነገር ግን ምን አላለም? አልታሰበም። ሃማ ሊገለው ሲል ሞርዶኪዮስ ንጉሡ ደጅ ላይ አመድ ላይ ቁጭ ብሎ ንጉሡ ምን አለው ይላል? መጽሐፍ አውጡ አለ። ሌሊቱ ሙሉ እንቅልፍ አጥቶ ማለት ነው። መጽሐፍ ወጥቶ ሲነበብ ንጉሡን ከሞት አድኖታል። ምን መልካም ተደረገለት አለ። ምንም አሉት። ስለዚህ ጊዜው መቼ ነው አለ። በኢየሱስ ስም በዚህ ወር፣ በዚህ ወር፣ አሁን ወሩን ከጥቅምት 1 ጀምሮ ጸሎት ነው ያለን አይደለም? በዚህ ወር እኔ እናገራለሁ በኢየሱስ ስም በእግዚአብሔር ዘንድ መታሰብህ ይገለጣል። መታሰብህ ይገለጣል። ምልክት ታያለህ። ቆይ፣ ያውም ለኢትዮጵያ ምድር ላለ የአገልግሎት የ revival ከጥቅምት ጀምሮ የሆነ shift የሚያደርግ ነገር አለ ብያችኋለሁ። ጨለማው እየተሸነፈ ብርሃን እየጎላ ይሄዳል። ኢየሱስ ጌታ ነው። እንግዲህ ጨለማው ሲሸነፍ እየተመታ ነው የሚወጣው። ስለዚህ በዚህ በጥቅምት ወር የሚመታ የሚሻር ነገር አለ። አሁን ላሳያችሁ፣ እንደዚህ ይሆናል። ሚልኪያስ ላይ መጽሐፍ ሲናገር እግዚአብሔርን የሚፈሩ ሰዎች ምን አሉ? እርስ በርሳቸው ተነጋገሩ። እግዚአብሔርም የመታሰቢያ መጽሐፍ ምን አለ? ጻፈ። ጽፎ እግዚአብሔር ኋላ ኪሱ ነው የከተተው። ታውቃላችሁ፣ ጽፎ ኋላ ኪሱ ከተተው። እግዚአብሔር በዛን ዘመን አጀንዳ ስላልነበረው ዝም አላቸው። ልክ እግዚአብሔር ሊሰራ ሲነሳ፣ ፊቱን በላያችን ላይ ምን ሲል ሲያበራ፣ መልካምን ሊያደርግ እግዚአብሔር መንገዱን ወደኛ ሲያቀና፣ ሃሌሉያ፣ እግዚአብሔር ለመልካም እኛን ማሰብ ምን ሲል ሲጀምር፣ ሊሰራ ሲል እግዚአብሔር ምን አለ? ኦ ቆይ ልሰራ ነው እከሌ አላለም። ኋላ ኪሱ ገባና አውጥቶ ገለጠው። ምን አለ እግዚአብሔር? በምሰራበት ቀን ገንዘቤ ይሆኑኛል። ዛሬ ነግራችኋለሁኝ፣ በዚህ ወር የመለኮት እጅ በላያችሁ ለምስክርነት ይመጣል። የመለኮት እጅ ለበላያችሁ ለምስክርነት ይመጣል። በእውነት እግዚአብሔር ለስራ እንደተነሳ፣ ለስራ እግዚአብሔር እንደተነሳ፣ ለአገልግሎት ምድሪቱ ላይ ያለውን ነገር ለመቀየር እግዚአብሔር እንደተነሳ ታውቁ ዘንድ በእናንተ ላይ የበኩራት ምልክት ይደረጋል። አንድ ሰው የበኩራት ምልክት በላዬ ያርፋል ይበለኝ። ትርጉሙ ምን እንደሆን ታውቃላችሁ? የበኩራት ምልክት የክብር ወራሽ፣ የኃይል ወራሽ፣ የክብር መጀመሪያ፣ ምድሪቱ ላይ ለሚሆነው ነገር የመጀመሪያው ምልክት በአንተ ላይ ይገለጣል።
በእኔ ላይ ይገለጣል። ይኸውልህ ይሄ ጥቅምት ሳያልቅ፣ ጥቅምት ወር ማለት ነው። 30 ቀን ጸሎት ነው ብለናል ወገኖቼ። ጥቅምት ሳያልቅ እግዚአብሔር እሰራለሁ ብሎ ያስበው የነበረውን ነገር፣ መታሰቢያ ጽፎ የነበረውን ነገር በአንተ ላይ ይጀምራል፣ ይጀምራል። ይኸውላችሁ እግዚአብሔር ፊቱን ሲያዞርብን ሰማይ ይጨልማል፣ ጠላቶቻችን ይበረታሉ። እግዚአብሔር ፊቱን ሲያዞር ማለት ነው። እግዚአብሔር ፊቱን ሲያዞር ተስፋ ሁሉ ይጠፋል። መጽሐፍ ቅዱስ ምን ይላል? እሺ መዝሙር 104 ላይ እናውጣ። ስለ እንስሳት እኮ ነው የሚያወራው። እግዚአብሔር ፊቱን አዞረ ሲባል አስደንጋጭ ነው። በኪዳን ውስጥ 104፣ መዝሙር 104 ምን እንደሚል ታውቃላችሁ? ቁጥር 27 ላይ ስንጀምር እንደዚህ ይላል። ቁጥር 27 ላይ ስንጀምር ምግባቸውም በጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ፣ በሰጣሃቸውም ጊዜ ይሰበሰባሉ። እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ። ለካ በረከት እግዚአብሔር እጁን ምን ሲል ነው? ሲከፍት። ቃሉ ነዋ። እጅህን ምን ትላለህ? ትከፍታል። መልካምን ነገር ምን ይላሉ? ይጠግባሉ። ይጠግባሉ ማለት እስኪሞሉ ድረስ ከእጅህ ይቀበላል። ለአንድ ሰው ዛሬ እንዲሆነለት ተራው ያንተ ሆነ። እግዚአብሔር እጁን የሚከፍትልህ፣ እግዚአብሔር እጁን የከፈተለት ተብለህ ይነገርብሃል። በዚህ ዓመት ላንተ እግዚአብሔር እጁን የከፈተበት ዓመት ይሆንልሃል። 4 ዓመት በፊት ከኋላ ወደፊት አመጣሃለሁ አለ። በምድሪቱ ላይ እንዳንበሳ ትገለጣለህ። ከዛ እግዚአብሔር እንዲህ አለኝ፣ ከዚያ ብሎ blessing ይለቀቃል። አሁን እግዚአብሔር ከኋላ የት አመጣኝ? ፊት አመጣኝ። በዙሪያ ያሉትን leader ኦች እጅ ያዝ፣ በአደባባይ promote አረጋለሁ አለኝ። ስሙኝ ወገኖቼ፣ ቃሉ ምን እያለ ነው? እየተፈጸመ ነው። አሁን ምንድነው expectation ኑ? Blessing። የሚቀጥለው breakthrough ይሆናል። ምን ይሆናል ብለህ ስጠይቀኝ ቀላል አማርኛ አሁን እንዲህ መገለጥ መገልበጥ ሳይኖረው እጁን ይከፍትልሃል። እግዚአብሔር እጁን ምን ይልልሃል? ይከፍትልሃል። ማጋዳካ በኢየሱስ ስም ለቀኩት። እንደ ልዑል ባሪያና መልእክተኛ እናገራለሁ። እግዚአብሔር በዚህ ጉባኤ ዛሬ ለተገኘ ይሄንን ቃል አወጅኩኝ። እግዚአብሔር እጁን ከፈተልህ፣ እጁን ከፈተልህ፣ እጁን ከፈተልህ። በቤታችሁ የምታዩኝ ሰዎች በጌታ በኢየሱስ ስም እናገርባችኋለሁ። እግዚአብሔር በዚህ ዓመት እጁን ይከፍታል። ከፈተላችሁ፣ ከፈተላችሁ። ቀጥሎ ያለውን ቃል ተመልከቱ። ምን አለ? እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ። ፊትህን ስትሰውር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉም፣ ወደ አፈራቸው ይመለሳሉ። ለምን? ፊትህን ምን ስላልክ? ስለሰወር። ፊትህን ስትሰውር ምን ማለት ነው? ዘላለም እግዚአብሔር ፊቱን አበራ ስትል ምን ማለት ነው? የእግዚአብሔር ፊት ሲበራብን ሲባል ምን ማለት ነው? እግዚአብሔር ፊቱን መለሰልን ሲባል ምን ማለት ነው? ምንድነው ፊት መመለስ? ምንድነው ፊት ማብራት? በሰው ዘንድ አይደለም፣ በእግዚአብሔር ዘንድ መልካም መታሰቢያ ስላንተ ሲገለጥ ማለት ነው። የእግዚአብሔር ሐሳብ ላንቺ መልካም ሲሆን ማለት ነው። እግዚአብሔር ውስጥ፣ እግዚአብሔር mind ውስጥ የአንተ ማንነት ለመልካምነት ሲታሰብ ማለት ነው። እግዚአብሔር ፊቱን በእኛ ላይ አበራ። ፊቱን ሰወረብህ ማለት እግዚአብሔር ለመልካምነት የሆነውን የመካፈል አቅም ሲከለክል፣ በእግዚአብሔር ዘንድ image ሲበላሽ፣ እግዚአብሔር በኃጢአት ምክንያት ሲቆጣ ወይንም ፊቱን ካንተ ሲያዞር፣ እግዚአብሔርና አንተ መሃል አብራችሁ እንዳትሆኑ ገደብ ሲኖር፣ የእግዚአብሔርን ፊት መፈለግ ሲያቅት፣ መጽሐፍ ምን ይላል? ስለ ጸሎት ሲያወራ ፊቴን ፈልጉ ባልኩ ጊዜ አቤቱ ፊትህን ምን እላለሁ እሻለሁ። ምኔን ፈልጉ አለ እግዚአብሔር? ፊቴን ፈልጉ። ፊቴን ፈልጉ። ይህንን ፊቱን አይደለም እኮ ምንፈልግ፣ ፊቴን ፈልጉ። የመልካምነቱን መታሰቢያ፣ እግዚአብሔር መልካም ነገር ስላንተ ማሰብ ሲጀምር ጊዜ መጣልህ ይባላል። ዘመን መጣልህ ትባላል። እግዚአብሔር ዘንድ መልካም መታሰቢያ ሲቆለቆል ሲነሳ እግዚአብሔር እንዲህ ሲል እርሱ ለእኔ የተወደደ ልጅ ነው። ያዕቆብ እናቱ ማኅፀን እያለ እግዚአብሔር ያዕቆብን ወደድኩታል። የት ጋር ነው የወደደው? ራሱ ልብ ውስጥ። በጣም ብዙ ሰው እኔ ላይ ይናደዳል። ደስ የሚለው ግን እግዚአብሔር እኔን ይወደኛል። የምሬን እኮ ነው የምላችሁ። ሰዎች ብዙ ምክንያት ይደረድራሉ አንተን ለመቃወም፣ አንተን ለመጥላት፣ አንተን ለመግፋት። እግዚአብሔር ፊቱን ካንተ ጋር ካደረገ በሕይወት ዘመን የሚቋቋም አይኖርም፣ አይኖርም። ማንም ሰው ከሴት የተወለደ በሕይወት ዘመን resist ሊያደርግ አይችልም። ለምን? በመልካምነት እግዚአብሔር አንተን እያሰበ ነው። አሁን ወደ አዲስ ኪዳን ልምጣ። ኢሳይያስ ላይ ምዕራፍ 40 እግዚአብሔር ፊቱን በላያችን ሊገልጥ ሲፈልግ የመጀመሪያ ቃል እንዲህ ብሎ ጀመረ። አጽናኑ፣ ሕዝቤን አጽናኑ፣ የመጎብኘቷ ወራት እንደደረሰ ንገሯት። ስለ ኃጢአቷ የሆነው ሁለት እጥፍ ምን ብሏል? ተከፍሏል አለ። ከዛ ሰው ላከ እግዚአብሔር። ምን የሚል ሰው ላከ? በምድረ በዳ የሚጮህ ሰው ድምፅ። አሁን ስሙ፣ በምድረ በዳ የሚጮህ ሰው ድምፅ ምን እያለ ነው የሚጮኸው? ተራራው ዝቅ ይበል፣ ሸለቆው ይሙላ፣ ሰርጎጥጓጡ ቀጥተኛ ይሁን፣ ኮረብቶች ዝቅ ይበሉ፣ ደልዳላ ሜዳ ይሁን፣ ሥጋ ለባሽ ሁሉ የእግዚአብሔርን ክብር ያያል። እንዲፈጸም ትንቢት ነው። መጥምቁ ዮሐንስ ተነሳ። ትንቢት ሲፈጸም አሁን literally ነው ማሳያችሁ። ተፈጸመ ስንል ይሄ ትንቢት እንዲፈጸም መጥምቁ ዮሐንስ ተነሳ። መጥምቁ ዮሐንስ ተነሳና ማወጅ ጀመረ። ማጥመቅ ጀመረ በውሃ። ተራራውን ዝቅ ያደርገዋል ዮሐንስ። ሄሮድስ የለ ማን የለ ዝቅ ያደርገዋል። ሸለቆውን ጌታ ኢየሱስ እንኳን ምን አለ? ቀራጮችና አመንዝራዎች ኃጢአተኞች ወደ እግዚአብሔር መንግሥት መግባት ይቀድሟቸዋል። ለምን? በዮሐንስ ስብከት አምነው ንስሐ ገብተዋልና። ሸለቆች፣ ተራ ሰዎች ቀና ማለት ጀመሩ፣ መሙላት ጀመረ። ከፍ ያሉ ትምክህተኞች፣ ትዕቢተኞች፣ ጠማሞች፣ ሰርጎጥጓጦች ሁሉ ምን ሆኑ? ደልዳላ ሜዳ ሆኑ። አንድ ነገር እየመጣ ነው፣ የእግዚአብሔር ክብር። ማን የእግዚአብሔር ክብር? ኢየሱስ ነው። ሃሌሉያ! ስጋ ለባሽ የሚያየው የእግዚአብሔር ክብር። አሁን ስሙኝ፣ እግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ወረደ፣ በድንግል ማኅፀን ውስጥ ተጸነሰ። የእግዚአብሔር ልጅ ኢየሱስ የሰው ልጆችን ከኃጢአታቸው ተለይቷቸው የነበረውን ከሱ ርቀው የነበሩትን ለማዳን ኢየሱስ ወደ ሰው ልጆች ተገለጠ። የእግዚአብሔር image፣ የእግዚአብሔር image፣ የእግዚአብሔር መልክ፣ የእግዚአብሔር ፊት በሕዝቡ መሃል መጣ። የማይታየው አምላክ ምሳሌ። እግዚአብሔር anymore ከሕዝብ ጋር ጸብ አይደለሁም፣ ከሰው ልጆች ጋር ጠላትነቴን ትቻለሁ። እግዚአብሔር ያለፈውን በደላችሁን አላስበውም። ሊምረን አንድ ሊያረገን መጽሐፍ ሲናገር ምን ይላል? ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ። እስኪ እንየው ሁለተኛ ቆሮንቶስ ምዕራፍ 4፣ ሁለተኛ ቆሮንቶስ ምዕራፍ 4 ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ለእነርሱም ይላል። ሃሌሉያ። ምን ይላል? ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? ዛሬ ከእናንተ ሐሳብ ላይ ጨለማ ይነሳል፣ ይገፈፋል። ወደ እናንተ ፊቱን የመለሰውን እግዚአብሔርን ትባርካላችሁ። የማራችሁን እግዚአብሔርን ትባርካላችሁ። በክርስቶስ ኢየሱስ ፊቱን በላያችሁ ላይ ያበራውን የእግዚአብሔር ምሳሌ የሆነውን ቆላስያስ ምዕራፍ 1 ቁጥር 15 ላይ ሲናገር እርሱ የማይታየው አምላክ ምንድን ነው ይላል? ምሳሌ ነው ይላል። ዕብራውያን 1 ቁጥር 2 ላይ ሲናገር ዓለማትን በፈጠረበት በልጁ አይደለም ሁሉን ወራሽ ባደረገው በዚህ ዘመን መጨረሻ ለኛ ተናገረን። እርሱም የክብሩ ማንጸባረቅና የባህሪው ምንድን ነው? ምሳሌ ነው አለና በስልጣኑ ቃል ኃጢአታችንን በራሱ ካነጻ በኋላ። አሁን አንድ ነገር እንዲገባችሁ ነው የምፈልገው። የእግዚአብሔር ፊት ኢየሱስ ክርስቶስ፣ የእግዚአብሔር መገለጥ ኢየሱስ ክርስቶስ ሲመጣ እግዚአብሔር ከአዳም ጀምሮ የነበረውን የሰው ልጆች ኃጢአት ሁሉ በውስጡ ረስቶ፣ አሜን አሜን። ሐሳቤን መሰለ ምነግርህ፣ እውነት ነው ምነግርህ። ኃጢአታቸውን ደግሜ ምን አልልም አላስብም። ምኞት አይደለም ምነግርህ፣ እግዚአብሔር mind ውስጥ ያለውን ነው ምነግርህ። እግዚአብሔር የሟቹን ሞት ምን አልልም አለ አልወድም። በአንድ ኃጢአተኛ መመለስ ምን ይለኛል አለ እግዚአብሔር፣ ደስታ ይሆናል አለ እግዚአብሔር። እግዚአብሔር ምን አለ? ዓለምን ስለወደደ አንድያ ልጁን ምን አለ ሰጠ። ፊቱን እኮ ነው ያበራባችሁ። ከጎን ላለው ሰው ለካ 25 ዓመት ያወጅከው በእግዚአብሔር ዘንድ መልኬ ውብ ነው እያልክ ነው በለው። በእግዚአብሔር ዘንድ በምህረት ታስቤያለሁ እያልክ ነው ያወጅከው በለው። እግዚአብሔር ስለ እኔ በምህረት ነው የሚያስበው ነው ያልከው በለው። እግዚአብሔር ለመልካም ከኔ ጋር ነው ያልከው በለው። ዛሬ እሱ እንዳዳናችሁ እሱ እንደማራችሁ ነው የምታውቁት። ዛሬ ፊቱን ነው የሚያበራባችሁ። እግዚአብሔር ፊቱን ወደ እናንተ ይመልሳል። እግዚአብሔር ፊቱን ይመልስልህ። እግዚአብሔር ይባርክህ፣ ሰላምን ይስጥህ፣ ይርዳ። ፊቱን ምን ይበል? ይመልስል። እግዚአብሔር ፊቱን ይመልስል። ወደ እግዚአብሔር ትመለሳል። እግዚአብሔር በልቡ ያለውን ይገልጥ ዘንድ ልጁን ሰጠ። ኢየሱስ ምንድነው ለምን መጣ ብለህ ስትጠይቀው የእግዚአብሔር ልብ ላንቺ እንዲህ ነው። ከጎን ላለው ሰው የእግዚአብሔር ልብ በለ ለእኔ ያለው በኢየሱስ መገለጥ አይቼዋለሁ።
ምሕረት ነው ለኔ ያለ፣ ፈውስ ነው ለኔ ያለ፣ በረከት ነው ለኔ ያለ፣ ኪዳን ነው ለኔ ያለ፣ ልጅነት ነው ለኔ ያለ፣ ኃይል ነው ለኔ ያለው። እግዚአብሔር ለኔ ያለውን የልቡን ሐሳብ በኢየሱስ ፊት ላይ ገለጠው፣ ገለጠው። እግዚአብሔር ኢየሱስን ሳየው የእግዚአብሔር ፊት በእውነት ለእኔ መልካም እንደሆነች አወቅኩ።
መጽሐፍ እኮ እግዚአብሔር በቁጣ ያይሃል ይላል አይደለም? ኢየሱስን ያየ ሰው እግዚአብሔር እንደተቆጣው አያስብም። እግዚአብሔር ይቅር እንዳለው ነው የሚያስብ። እግዚአብሔር እንደሚወደው ነው የሚያስብ። እግዚአብሔር እንደባረከው ነው የሚያስበው። እግዚአብሔር እንደፈወሰው ነው የሚያስበው። ዛሬ ነግራችኋለሁኝ፣ 38 ዓመት የደከማችሁበት ነገር በአንዱ በእግዚአብሔር ልጅ መገለጥ ትነሳላችሁ። በሰውነታችሁ ውስጥ አለቅ ብሎ ያስጨነቃችሁ ነገር እግዚአብሔር ወደ እናንተ ቤት ፊቱን ይመልሳል። በዚያ ቤት ያለ ማንኛውም የጨለማ ስርዓት በኢየሱስ ስም ተወግዷል። እንድታዩት ነው እኔ የምፈልገው። ጌታ ኢየሱስ ዘኬዎስ ጋር ጌታ ኢየሱስ ሲገባ እኮ ዘኬዎስ ዛፍ ላይ ሆኖ ኢየሱስን ማየት ፈለገ። ጌታ ኢየሱስ ግን ምን አለ? ዞር ብሎ ዘኬዎስ ዛሬ ባንተ ቤት እውላለሁ። ልክ ዘኬዎስ ማለት ነው ጌታ ኢየሱስን ወደ ቤቱ ሲያስገባው ኢየሱስ ተነስቶ እንዲህ አለ፣ ዛሬ ለዚህ ቤት መዳን ምን ሆነ? መዳን። እመኑኝ፣ በእግዚአብሔር ዘንድ ያለክ መልክ ትክክል ነውና መዳን ለቤት ይሆንልሃል። ከሳሾች ፊልሙ ላይ ምን ይላል? ይሄ ቀራጭ የቀረጠውን ሊመልስ ይላሉ አይደለ? ይሄ ቀራጭ የቀረጠውን። ይኸውላችሁ ወገኖቼ፣ እግዚአብሔር ፊቱን ወደ አንተ ከመለሰ ፈሪሳዊው እያለ አንተ መዳንህን ተቀብለህ ትሄዳለህ። መጽሐፍ ሲናገር ጻድቁ ሰው ምን እያለ ጸለየ ይላል። በሳምንት ሁለቴ ጾማለሁ፣ እንደዚህ ያደርጋለሁ፣ በዚህ እገባለሁ፣ በዚህ እወጣለሁ አለ። ያ ግን ፊቱን በእግዚአብሔር ፊት ማንሳት አልፈለገም። ስለዚህ ምን አለ? እግዚአብሔር ሆይ እኔ ኃጢአተኛውን ማረኝ፣ ደረቱን እየደቃ ማረኝ ማረኝ አለ። ሁለቱም ጸልየው ወደ ቤታቸው ነው የሄዱት። ጽድቅ ማጋ ነው? ማን ጸደቀ? ኢየሱስ ጌታ ነው። በእግዚአብሔር ዘንድ ማን ነው ተቀባይነት ያገኘው? ደረቱን የደቃው ሰው ነው። እኔ እነግርሃለሁ፣ ስላንተ የሚታይ image ክ የሆነ ለአንተ ደግሞ የእግዚአብሔር image ሆኖ ሊቀ ካህን የሆነ ካህንም ስራው ምንድን ነው? ወደ ህዝቡ ዞሮ እግዚአብሔር እንደሚባርክ ይባርካል። ወደ እግዚአብሔር ዞሮ ለህዝቡ መታየት ይሆናል። አይደለም? እኔ እነግራችኋለሁ፣ የእግዚአብሔር ልጅ መልክ በላያችሁ ላይ ያንጸባርቃል። የእግዚአብሔር ልጅ ብርሃን በላያችሁ ላይ ይታያል። በቃ እናንተ ጳውሎስ ምን አለ መሰለህ? እጅግ የተወደዳችሁ ምን ያላችሁ የተወደዳችሁ እንደ ተወደዱ ልጆች ምን በሉ አለ ተመላለሱ። እንደ ተወደዱ እናንተ በጣም የምትወደዱ ናችሁ። ሰው ነው ዝም ብሎ ሌላ ሌላ image የሚሰጥህ። ያንተ image በእግዚአብሔር ፊት እንዲህ ነው። ይኸውላችሁ የእግዚአብሔር ፊት በፍጹም እኔ እነግርሃለሁ ላንተ ኢየሱስን ሲያይ የሚሰማው ስሜት አንተን ሲያይ ይሰማዋል። ውሸት አይደለም ማወራክ እኮ። እኔን በወደድክበት ፍቅር እነርሱን እንደወደድካቸው ዓለም በዚህ ያውቃል። እመነኝ brother፣ ካንተ የተነሳ አይደለም፣ በሱ ዘንድ ነው፣ ባንተ ዘንድ አይደለም። ያዕቆብ ጥሩ ስለሆነ አይደለም። ያዕቆብን ወደድኩ ነው ያለው። መውደድ ራሱ ጋር ነው ያለው። አንተም ኃጢአተኛ ሳለክ ነው እግዚአብሔር ምን ያለክ የወደደ። እኔ ግን ምነግርህ በሱ ዘንድ ያለ መልካም ስሜት ስለሆነ
እግዚአብሔር ፊቱን ላንተ መልሶልሃል። እግዚአብሔር ፊቱን አብርቶልሃል። አቤቱ ፊትህን በላያችን አብራ። እንደዚህ ነው ያለው ዳዊት እኮ፣ እኛም እንድናለን፣ እንድናለን። መዳናችን ያለው ያንተ ፊት በላያችን ምን ካለ ነው? ካበራ ነው። ፊትህን ወደኛ መልስ። ነህምያ ሲጸልይ፣ ዳንኤል ሲጸልይ፣ አቤቱ ፊትህን መልስ፣ አቤቱ ወደኛ ተመልከት፣ አቤቱ ወደዚች ከተማ ተመልከት። ፊቱን ነው የሚፈልጉት። እግዚአብሔርም ጸልዩ ሲል ምኔን ፈልጉ ነው? ፊቴን ፈልጉ። እኛ ግን እያወጅን የከረምነው እግዚአብሔር ፊቱን በእኛ ላይ አበራ። እመኑኝ፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 4 ጀምሮ ዛሬ በሕይወታችሁ ላይ መፈጸም ይጀምራል። ቁጥር 4 ላይ ምንድን ነው የሚለው? በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በእርሱ ሕይወት ነበረች። ጌታ ኢየሱስ ለእኛ ብርሃናችን ነው። ብርሃናችን ነው። ኢየሱስ ብርሃናችን ነው። ሕይወቱን ተመልከቱት። ለምን ሌላ ሌላ ታስቢያለሽ? ለምን ከሳሾችሽን ታስቢያለሽ? የኢየሱስን ሕይወት ተመልከቺ። ምን አረገ? ተገረፈ አይደለም የሚለው መጽሐፍ? ለምን ተሰቀለ? ለምን ድሃ ሆነ? ለምን ሞተ? ለምን even ተወለደ? ለምን? ሕይወቱን ዝም ብለሽ ሕይወቱን እያየሽ ሁሉ ነገር የሚነግርሽ ኢየሱስ የሆነው ላንቺ እግዚአብሔር ሲያስበው ያለውን ሊያረጋግጥልሽ ነው። ኢየሱስን እዩ። ራስሽን አትመልከች። ዙሪያሽ ያለውን አትመልከች። ኢየሱስን ተመልከች። ኢየሱስ ላይ ትኩረትሽን አድርጊ። ኢየሱስ ላይ ዓይንሽን አታንሺ። ከኢየሱስ ላይ ሌላ ትርጉም ጭንቅላትሽ ውስጥ አይኑር። እሱም ብቻ። እሱን እያሰብሽ ሳለ ራሱን አይደለም የሆነው፣ አንቺን ነው። ይህንን ሁሉ የሆነው ላንቺ ነው። እዩ ዝም ብለሽ እስኪ መጽሐፍ የሚለውን ቁጥር 9 ላይ ተመልከቱት። ዮሐንስ የሚባል አንድ ሰው ነበር አይደለም የሚለው? እዩት ምን ይላል? Okay፣ ቁጥር 8 ላይ በሁሉ ሁሉ ስለ እርሱ በኩል እንዲያምኑ ይህንን ስለ ብርሃን ሊመሰክር ዘንድ ለመመስከር መጣ። ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ዮሐንስ። አሁን ግን ቀጥሎ የሚለውን ስሙ። ቁጥር 9፣ ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። ለሰው ሁሉ ምን የሚል? የሚያበራ። አቤቱ ፊትህን በላያችን አብራ። ወንጌል የእግዚአብሔር መልክ ብርሃን ነው። ያ መልክ ኢየሱስ ነው። የኢየሱስን መልክ ብርሃን አይተህ አንድ ነገር ይገባሃል። እግዚአብሔር ላንተ ያለውን ፊት በኢየሱስ ላይ ተገልጧል። ለሰው ሁሉ የሚያበራ። እችን አንስተህ እግዚአብሔር ሆይ ፊትህን በላዬ አብራ ስትለው እግዚአብሔር ምን ይላል? የኔ ፊት በኢየሱስ ሕይወት ላንተ በርቶልሃል ይላል። በኢየሱስ ስራ። ነገ ደግሞ ምን እንላለን? ነገ ደግሞ የፊት ብርሃን በእኛ ላይ ምን ይበል? ታወቀ አይደለም እንለው ወገኖቼ። እሱ ደግሞ ምን ማለት እንደሆን ታውቃላችሁ? ኢየሱስ በሰማይ የከበረውን አንተ ደግሞ በምድር ላይ እያብረቀረክ ትሄዳለህ።
ከጎን ላለው ሰው ዛሬ የእግዚአብሔር ፊት በላይ በርቶልሃል በለ። በእግዚአብሔር ዘንድ ያለ በለ መልካምነት አውቀሃል። በክርስቶስ ኢየሱስ የእግዚአብሔር ፊት በአንተ ላይ በርቷል፣ አንተም ድነሃል። ምን ብለሃል? እስኪ ድኛለው በለ፣ ድኛለው በለ። ዳዊት ሲናገር ደጋግሞ ደጋግሞ የሚለው ምን እንደሆነ ታውቃላችሁ? አቤቱ ፊትህን አብራ እኛም እንድናለን። አቤቱ ፊትህን አብራ እኛም እንድናለን። አሜን አሜን። እግዚአብሔር በላያችሁ ፊቱን አብርቷል። እግዚአብሔር በላይህ አብርቷልና፣ እግዚአብሔር ፊቱን አብርቶብሃልና ከዚህ ቀን ጀምሮ በቤትህ ላይ የእግዚአብሔር መልካምነት ይገለጣል። የእግዚአብሔር መልካምነት ይገለጣል። በጌታ በኢየሱስ ስም እናገራለሁ። የእግዚአብሔር መልካምነት ታያለ፣ ታያለ። ወገኖቼ አሁን እጸልይላችኋለሁ። ሳንጸልይ አንሄድም። የእግዚአብሔር ቃል የሚለውን በመለኮት ኪዳን በላያችሁ አውጃለሁ። እናንተም እንደ እግዚአብሔር ቃል፣ እንደ ራስህ አይደለም። በቃሉ ነው የሚጸለየው፣ በቃሉ ነው የምንጮኸው። ቃሉ ነው የተፈጸመው። ክፉም የማይችለው የእግዚአብሔርን ቃል ነው። ስለዚህ እንደ ቃሉ እንጸልያለን። እንደ ቃሉ ባንተ ላይ ደግሞ ይሆናል። እችን ቃል አትርሱ። ደግሞ ይሆናል። በአንተ ላይ ደግሞ ይሆናል። መስዋዕታችንን እናወጣለን። ሁሉ ሰው መስዋዕቱን ያውጣ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋሁ። በኢየሱስ ስም አሜን። በጌታ በኢየሱስ ስም በዚህ መስዋዕትህ እግዚአብሔር ወደ መስዋዕትህ ዓይኑን ፊቱን ያቅና። ወደ አንተና ወደ መስዋዕትህ ይመልከት፣ ይመልከት፣ ይመልከት። እግዚአብሔር መስዋዕትህን ያስብልህ፣ ያስብልህ። እግዚአብሔር የልብህንና የአምልኮህን ኪዳን ያስብልህ። እጁን ይክፈትልህ። ጥገብ፣ መልካምነትን ሁሉ ጥገብ በኢየሱስ ስም አሜን። አስራት የያዛችሁ ወደዚህ ኑ። አስራት የያዛችሁ በዚህ 3 ቀን ውስጥ ሴሚናራችን ይቀጥላል። በዚህ 3 ቀን ሴሚናራችን ይቀጥላል። ከፍ አድርጉ አስራታችሁን። ተርቤ ከእርሱ አልበላሁም፣ ተቸግሬ ከእሱ አልጠቀምኩም፣ ለሚሞት ሰው አልሰጠውም። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌያለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶቼ የገባውን ኪዳን ፈጽምልኝ። በኢየሱስ ስም በስራቴ ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው። አሜን። በናዝሬቱ ጌታ በኢየሱስ ስም የታሰረው ነገር ተፈታ፣ ተለቀቀ። ሸምበቆ ተጠቅልሎ ታስሯል። አሁን ግን ተፈታ። ኦ ተፈታ። Thank you, Lord። ሰማይ በላያችሁ ተከፍተዋል። የኪዳኑ ኃይል የእግዚአብሔር እጅ መከፈት ለእናንተ ሆኖላችኋል። በኢየሱስ ስም መልካም ሆነላችሁ። አሜን።
በእግሮቻችን እንቆማለን። ቁጥር 24፣ ቁጥር 23፣ 23 አንብቡት ምን እንደሚል። ምን ይላል? ለአሮንና ለልጆቹ ንገራቸው። አሮንና ልጆቹ ምንድን ናቸው? ካህናት ናቸው። ካህናት ናቸው። በእስራኤል ልጆች ስትባርኳቸው እንዲህ በሏቸው፣ እንዲህ በሏቸው። ምን? እግዚአብሔር ይባርክ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥ። እንዲሁ ይሄንን ተናግረህ ወደ ቤታችሁ ሂዱ፣ በቃ አለቀ። አይደለም። ስሙ፣ ቃሉ ነው የሚለው። በቃ እግዚአብሔር ይባርክ፣ አሜን። ይቀድስ፣ አሜን። ይራራል፣ አሜን። ሃሌሉያ። ወደ ቤት በቃ አይደለም። እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። ምኔን? ልክ ስባርክክ የእግዚአብሔርን ስም ተሸክመ መሄድ ትጀምራለህ። ስሜን በእስራኤል ልጆች ላይ ያደርጋሉ። ይህንን ቃል ሲያውጅባቸው ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም አለ እግዚአብሔር እባርካቸዋለሁ። በሌላ አማርኛ እኔ አጸናው ዘንድ ከነሱ ጋር እሆናለሁ። ከጎን ላለው ሰው በኢየሱስ ስም የመጣ መንፈስ ቅዱስ አብሮኝ ነው በለው። ከአብ የወጣ ወደ እኔ የመጣ በእኔ ዘንድ የሚኖር በመካከላችን የሚገኝ መንፈስ ቅዱስ በኢየሱስ ስም በእኔ ላይ ነው፣ በእኔ ላይ ነው፣ በእኔ ላይ ነው። እጃችሁን አንሱ አንድ ጊዜ። ማናካማንታ ቬና ማንታናማ ማናካማላና ማንታ ሜሴ ማና ማላካና ማንታ ብራና ካና ማንታ ኔና ካና ሪሜና። እግዚአብሔር በመልካም ፊቱን ወደ አንተ አብርቷል። ራባባባባባባስ ኦ ራባባባባባባስ ኦ ራባባባባባባስ ያኮቶቦሎባባስ ኦ ራባባባባባስ ያኬዶሞሎዲ ፎሌሌ ሴሌኬሌቤቤሌሬሌሬሌስ። አፍን ክፈት። እግዚአብሔር ወዶኛል በል። እግዚአብሔር ምሮኛል በል። እግዚአብሔር በመልካም አስቦኛል። እግዚአብሔር ከኔ ጋራ ነው። እግዚአብሔር ደስተኛ ነው በኔ። እግዚአብሔር ስለኔ መልካም አስቧል። እግዚአብሔር ስለኔ መልካም አስቧል። እግዚአብሔር ስለኔ መልካም አስቧል። ፊቱን በላዬ ላይ አብርቷል። ፊቱን ይመልስልህ። ፊቱን ይመልስልህ። ፊቱን ይመልስልህ። እግዚአብሔር ፊቱን በላይህ ያብራ። እግዚአብሔር ፊቱን በላይህ ያብራ። ፊት የልብ ሐሳብ መገለጥ ነው።
ፊት የልብ ሐሳብ መገለጥ ነው ወገኖች። የእግዚአብሔር የልቡ ሐሳብ ለእናንተ በክርስቶስ ኢየሱስ ልጅነት ነው፣ ፍቅር ነው። ፍቅር፣ ፍቅር፣ ፍቅር ነው። እግዚአብሔር ላንተ ወዶሃል። ተወኝ በቃ ይወድሃል። ፍቅር ነው እግዚአብሔር፣ ፍቅር ነው፣ ፍቅር ነው እግዚአብሔር፣ ፍቅር ነው፣ ፍቅር ነው እግዚአብሔር፣ ፍቅር ነው፣ ፍቅር ነው እግዚአብሔር፣ ፍቅር ነው። ኃጢአት አሸፍቶ ጫካ የገባውን ጸጋውን ተገፎ የተራቆተውን ወዳለበት ሄዶ ድምፁን ያሰማና ዳግም ያቆመዋል ያለባብስና። ፍቅር ነው እግዚአብሔር፣ ፍቅር ነው፣ ፍቅር ነው እግዚአብሔር፣ ፍቅር ነው። ወንድሞቹ ጠልተው በጉድጓድ ለጣሉት ከሞቀ ሰፈሩ በግፍ ላባረሩት አፍቃሪው እግዚአብሔር አብሮት ይወጣና ሰብሳቢ ያደርገዋል ስፍራ ይሰጠውና። ፍቅር እንዲህ ይሆንብሃል፣ እንዲህ ይሆንብሃል። ከማንኛውም ሁኔታ እግዚአብሔር ላንተ መልካም አስቦ ይወጣል። ይዋጋልሃል፣ ይዋጋልሃል፣ ይሟገትልሃል። የልጆችም ምግብ ለውሾች አይሰጥም አላት። ጌታ ወይ ፍርፋሪ ይበላሉ ስትለው ዞር ብሎ አያት። እንዲህ አላት፣ ሂጂ እንደ እምነትሽ ይሁን። እንዲህ ያለ ትልቅ እምነት በእስራኤል እንኳን አላገኘም። ፊቱን እኮ ነው የፈለገችው። ፊቱን no ብሏት ነበር። ፍርፋሪ ስትለው ዞር ብሎ በመልካም አያት። ሂጂ መልካም ይሆንልሽ፣ በኢየሱስም መልካም ሆኖልሃል። ለረጅም ጊዜ በቤት ያለ ማንኛውም ነገር ዛሬ ተቆረጠ፣ ተቆረጠ፣ ተቆረጠ። የማይቀየር ኢየሱስ ፊቱን ወደ አንተ አቅንቶልሃል። ቀራጭ ቤት ሊገባ ብለው አሉት። ቀራጭ ቤት ሊገባ፣ አዎ፣ ፊቱን ፈልገሃልና ፊቱን አሽተሃልና። በጌታ በኢየሱስ ስም እግዚአብሔር ምሕረትን በላይህ አወጀ፣ ገነነልህ። ምሕረት ገነነልህ። ምሕረት ገነነልህ። እግዚአብሔር ባረከ፣ ባረከ፣ ፊቱን በላይህ አበራ፣ አበራ። እኔ ዛሬ ይዛችሁ እንድትሄዱ የምፈልገው በሱ ዘንድ የልቡ ሐሳብ በእናንተ ላይ መልካም ነውና በመልካም ፊት ያይሃል። ኦ፣ ከዚህ የተነሳ እግዚአብሔር ዘንበል ብሎልሃልና ወደ አንተ ፊቱን አቅንቷልና ይባርክሃል፣ ያጸናሃል፣ ይረዳሃል። እግዚአብሔር ፊቱን ያብራልህ፣ ይራራልህ። እግዚአብሔር ይባርክህ፣ ይጠብቅህ። እግዚአብሔር ፊቱን ያብራልህ፣ ይራራልህ። ምን ማለት ነው ባካችሁ? እግዚአብሔር ይራራልህ ማለት ምን ማለት እንደሆነ ታውቃለህ? ሲያይህ with compassion፣ በርኅራኄ ነው የሚያይህ፣ እየሳሳ በጉጉት። እናንተ የተወደዳችሁ ናችሁ። የእግዚአብሔር ፊት የበራላችሁ የተወደዳችሁ ናችሁ። ጠላት በሰውነታችሁ ላይ ያስቀመጠውን ምልክት እግዚአብሔር በርኅራኄው አነሳ፣ አነሳ። በኩላሊትሽ ላይ የተቀመጠው የጠላት ምልክት ተነሳ። በአጥንት ላይ የተቀመጠው፣ በጅማት፣ በሰውነት በጌታ በኢየሱስ ስም ተነሳ። በእያንዳንዱ የሰውነት ኦርጋን ላይ የተቀመጠ ምልክት ተነሳ። እግዚአብሔር በርኅራኄ ወደ አንተ አየ፣ ወደ አንቺ አየ። እግዚአብሔር ራራልህ። መጽሐፍ ፊቱን ያብራልህ ይራራልህ። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላምን ይስጥ። ተቀበል። ሰላም ላንተ ይሁን። ሰላም ለቤት ይሁን። ሰላም ለስራ ይሁን። ሰላም ለነፍስህ ይሁን። ሰላም ለአእምሮህ ይሁን። እግዚአብሔር ፊቱን አብርቶብሃልና ሰላሙን ሰጠ። ሰላሜን እተውላችኋለሁ፣ ሰላሜን እተውላችኋለሁ፣ ሰላሜን እተውላችኋለሁ። እግዚአብሔር በክርስቶስ ፊቱን አብርቶብሃልና ሰላምን ሰጠ። ፊቱን አብርቶብሃልና ሰላምን ሰጠ። የተወደድክ ነህ። ማንም ይህንን ሐሳብ እንዳያስጥልህ። በእግዚአብሔር ዘንድ የተወደድክ ነህ። እጃችሁን ከፍ አድርጉና 25 ዓመት ያወጅነውን ዛሬም እናውጀዋለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልን። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿ ስራዎች ቀኑልን። በእግዚአብሔር ዘንድ ደስ የሚያሰኝ ነገር በክርስቶስ ተገኝቶልሃል። ባንተ ደስ ብሎታል። አሜን። ከእግዚአብሔር የኪዳን ደመና ጋር ስለምትንቀሳቀሱ ስለ እናንተ እግዚአብሔር ይነሳ። እግዚአብሔር ሲነሳ መጽሐፍ ቅዱሳችን ምን ይላል? ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ።